የጉራጌ እምስ እፈልጋለሁ አለ። ፈቃደኛ ነሽ? አዲስ ከተማ ለካ ወይዘሮ ማሚ ተለቅልቃ ነው የመጣችው።
ማሚት ደግሞ ጥሩ ሀሳብ አመጣች። ለምን እምስ አንሰጣቸውም? እነሱ የጠማች
ሰላም ውድና የተከበራችሁ ማሜ መርሳ YouTube channel ቤተሰቦች እንዴት ናችሁ? እኔ ያለው ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮውን እስከ መጨረሻው ድረስ በማየት ትምህርትም ሊሆን የሚችል ነው። ሁለተኛም ደግሞ ምንድን ሊሆን የሚችል ነው፣ ሰው በዚህ እድሜው እንደዚህ መውረድ ይደብራል። ወጣትስ ብኮን መቼም ልጅነት ወጣት እድሜ ነው ምናምን ተብሎ ያው ብዙ ምክንያት ይሰጠዋል። ግን ትልቅ ሰው ስኮን፣ ትልቅ እየሆንክ ስትሄድ ወይም ትልቅ እየሆናችሁ ስትሄዱ የሆነ ገደብ ሊኖረው ይገባል። ለምን ብትሉ ትልቅ ነው፣ ካንተ ልጅ ይኖርሃል። የልጅ ልጅ የሚታይበት ሰዓት ስለሆነ ትንሽ የምትናገረውን ሆነ የምትሰራውን ስራ ለከት ሊኖር ይችላል። ምክንያቱም ትልቅ ስለሆንክ፣ መንገርም ማስተማር የምትችል ስለሆንክ ወይም ስለሆንሽ። እስኪ ይህን ቪዲዮ አይተን እንመለስ።
የጉራጌ እምስ፣ አንድ ጉራጌ ያለ አስቸጋሪ የጉራጌ እምስ እፈልጋለሁ አለ። ፈቃደኛ ነሽ?
ትውልድ
የእናትሽ ቅርስ ስድስት ቦታ ይቆራረጥ። አሁን አንቺ ፈቃደኛ ነሽ? ይርዱሽ። ቁጥራቸውን አላውቅም።
አሁን ከነዚህ አሁን ትምህርት ነው ወይስ ምንድን ነው የምንወስደው? አሁን ከነዚህ ቪዲዮውን እቀጥላለሁ፣ ይቀጥላል፣ ቪዲዮ ይቀጥላል እስከ መጨረሻው ነው የምታዩት። አሁን ከነዚህ አሁን ምን እንማር እስቲ? ምን እንማር አሁን ከነዚህ? እስቲ አሁን እኔ ገና እኒህ አሁን የሚያሳኩት አላማ አላቸው እስኪ በሉኝ። አላቸው? አሁን እኒህ አላማ አላቸው? አሁን ልጅ በመዳሪያቸው፣ ልጅ በመዳሪያ የልጅ ልጅ በማያቸው ሰዓት አሁን ስለ እንደዚህ አይነት እኛ ሸባቦች እንኳን ልናወራው ከሚከብድን ቦታ ላይ ገብተው እያወሩ ነው። ኧረ እነ ማዘር፣ ኧረ እነ ማዘር የት እየሄዳችሁ ነው? ራሳችሁን ጠይቁ። መሱ አሁን ብቻ እኮ አይደሉም። አሁን የነዚህን እያዩ የነዚህን ፈለግ ተከትለው አሉ ሌላን እንትን የሚያራምዱ ለነዛም ጭምር። አሁን ይህማ መቼም እንዲህ አሁን በኋላ እንግዲህ የሚፈልጋቸውም የለም፣ የሚጠይቃቸው የለም። በቃ እኛ አሁን እኮ እየቀዘቀዙ ሂደዋል። ሀላስ እኚህ ጨርሰዋል። ሌሎቻቸው አሁን እነዚህ ሌላ ተተኪ አሉ የሚተኩ፣ እነዛ ነው አሁን እነዛ ናቸው አሁን ለአሳሳቢ ለሀገር አሳሳቢ እየሆኑ የሚመጡት እንጂ ይሄ ቀላል ነው። አሁን ይህን እስከ መጨረሻው ቪዲዮ እስከ መጨረሻው ጨርሱ።
አሁን ፈቃደኛ ነሽ? አዲስ ከተማ ለካ ወይዘሮ ማሚ ተለቅልቃ ነው የመጣችው። ለአዲስ ከተማ ወመኔ አይደለም።
ለአዲስ ከተማ ወመኔ አይደለም፣ ለመከላከያ ገንዘብና ዳቦ ቆሎ ተበሏ ሲባል ኑንሽ እንደዛ አለች። በዳቦ ቆሎ አለች። እና አልማዝ ደግሞ ገንዘብ ምናምን ከእድራችን ላይ ሲሉ ማሚት ደግሞ ጥሩ ሀሳብ አመጣች። ለምን እምስ አንሰጣቸውም? እነሱ የጠማች
አሁን ይሄ ቪዲዮ እኔ ግርም የሚለኝ ነገር ማለት ነው፣ እኔ ወጣቱ እንኳን አሁን ለምሳሌ እኛ ወጣቶች እንኳን የሆነ ነገር ስንሰራ አቦ ትልልቆቹ አባቶቻችን ቢያዩንሳ ቢቆጡንሳ ምናምን ብለን እንሰጋለን። አሁን ልጅ የላቸውም። አሁን ልጅ የላቸው ነው ወይስ እንዲሁ ያለ ቤተሰብ ተፈጥረው ነው ወይስ እንዲሁ በቃ ለሽጎራ ብቻ እንጂ ለልጅና ለእንትን ለባል አልታደሉም ልበል? እኔ ግራው የሚገባኝ እዚህ ላይ ነው። ቤተሰብ ቆይ አሁን ቤተሰብ የላቸውም፣ መመስረት አይችሉም። እድሜያቸው እንኳን ይህ ባላይ ምን ጨምሮ ነው ወይስ ያላሳኩት አላማ ኑሯቸው ነው? በአብዛኛው ሴቶች ሲጠየቁ አላማ አለን፣ ያላሳካነው አላማ አለን ነው የሚሉት። ያላሳኩት አላማ ኑሮ ይሆን? ያልገባኝ ነገር ካሁን በኋላ እኒህ አሁን ምን አላማ ያሳካሉ? አሁን እኮ ጧሪ ጠቀባሪ የሚያዘጋጁበት የሚዘጋጁበት እድሜና ሰዓት ነው። አልሙሂም ይህን እና ይህን YouTube channel እስኪ ሁላችሁም subscribe አድርጉት፣ share አድርጉት፣ ለሁሉም ሰው ተደራሽ ይሁን። እንዲህ አይነት ነገር ስታገኙ ትውልድን ማዳን የሚባል ነገር አለ። አሁን እኚህ ቲክቶክ በሌለበት ሰዓት የተሰራ ሆኖ እንጂ አሁን ቲክቶክ ባለበት ሰዓት የተሰራ ቢሆን ብዙ ሰው አበላሽተዋል። የእነሱን system ብዙ ሰው ተከትሎታል። ግን ዩቱብ ፌስቡክ ላይ ነው ያገኘሁት፣ እኔ ፌስቡክ ላይ ነው ያየሁት። እና ይደብራል፣ ከምር ይደብራል። እኛ አሁን በዚህ ሰዓት እንዲህ አይነት ነገር ስናመጣ እናንተ ደግሞ share እና subscribe እያደረጋችሁ ተደራሽ እንድታደርጉት መደረግ እንደሌለበት። አሁን እኒህ ሴቶች አሁን ስጠረጥር በጣም በብዙ ከአንድ ቤት ብዙ ሴት ነው ያለው። ያው እንትን ናቸው፣ አዲስ አበባ ናቸው። ግን እኒህ sugar mommy የሚባሉ ናቸው። Sugar mommy ማለት እንግዲህ sugar mommy የማያውቅ ሰው አለ ብዬ አላስብም። በዚህ ሰዓት በሰለጠነ ዘመን sugar mommy የማያውቅ አለ ብዬ አላስብም። ግን እንደው ለምን ምንድነው sugar mommy የምትባል ብትሉ፣ አንደኛ ገንዘብ ኖሯቸው ባልና እንትን የሌላቸው፣ ደም ግፊት ያለባቸው ሴቶች አሁን አንዳንድ ሴቶች ባል ይታዘዝላቸዋል፣ ወንድ ይታዘዝላቸዋል። እንደዛ ሲሆን እነሱ አሁን አዲስ አበባ ትምህርት ቤት በር ላይ እንዲህ አይነት እድሜ ያለው ወንድ እንፈልጋለን እያሉ የሚለጥፉ እኮ አሉ። እንደነዚህ አይነቶቹ በክፍያ እየከፈሏቸው እንትን የሚሉ በአብዛኛው አዲስ አበባ ሴትና አዲስ አበባ ወንድ እኮ በክፍያ ነው የሚዳረገው። ሴቱ ለወንዱ ከፍሎ፣ ይሄን አውቃለሁ፣ እሰማለሁ፣ እየሰማሁ ስለሆነ ማለት ነው። እና ትምህርት ቤት እየሄዱ ትምህርት ቤት በር ላይ እየቆሙ እንደውም አንድ ጊዜ የተወገዙ ነበር። ትምህርት ቤት በር ላይ የቆመ ሴት የሴት ሹፌር ምናምን የተባለ። ስለዚህ እንደዚህ አይነት ነገር እኔ አሁን ገና እንቅልፌ አልተነሳውም። ግን እንደዚህ አይነት ነገር ሳይ እኔ በቃ በራሴ እንትን ማለት አልቻልኩም፣ ማለፍ አልቻልኩም።